ሰላም ሰላም ውድ ተከታዮቼ፣ እንዴት ቆይታችኋል? በድጋሚ ሰላም ናችሁ ወይ? ሰላማችሁ ይብዛ እያልኩኝ መረጃ ነግራችኋለሁ። ይሄ ቻናል የመረጃ ቻናል ነው። አገራዊ ጉዳይ ይነሳበታል። ወቅታዊ፣ አገራዊ፣ ፖለቲካዊ፣ ኢኮኖሚያዊ የሆኑ መረጃዎች በዚህ ቻናል እናስተላልፍበታለን። አበረታቱን። ወደ መረጃው እሄዳለሁ። የደራሲ ሐዲስ ዓለማየሁ ወራሾች ፍቅር እስከ መቃብርን በተመለከተ ለኢቢሲ የማስጠንቀቂያ ደብዳቤ አስገብቷል። እንግዲህ ሰሞኑ ፍቅር እስከ መቃብር መጽሐፍ ኢቢሲ ተከታታይ ድራማ እሰራበታለሁ በሚል ነው ይሄ ነገር ወጥቶ የነበረው። ነገር ግን አሁን ተቃውሞ ገጥሞታል። እሱን መረጃ ነው፣ አገራዊ ወይም ወቅታዊ ስለሆነ እሱን ነው መንገር የፈለኩት። የፍቅር እስከ መቃብር ደራሲ ሐዲስ ዓለማየሁ ወራሾች የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይም ኢቢሲ መጽሐፉን ወደ ተከታታይ የቴሌቪዥን ድራማ ቀይሮ የማስተላለፍ መብት የለውም ሲሉ ለተቋሙ የማስጠንቀቂያ ደብዳቤ አስገብተዋል። ይህ ደብዳቤ እንደደረሰው የገለጸው ኮርፖሬሽኑ በጉዳዩ ላይ የተቋሙ አመራሮች ውይይት ካደረጉ በኋላ ተገቢውን ምላሽ እንደሚሰጥ ወይም እንደሚሰጡ አስታውቋል። በ1958 ዓመተ ምህረት ለመጀመሪያ ጊዜ ለንባብ የበቃው ፍቅር እስከ መቃብር በኢትዮጵያ ዘመናዊ የስነ ጽሁፍ ታሪክ በጉልህ ከሚጠቀሱ ስራዎች አንዱ ነው። የመጽሐፉ ደራሲ ሐዲስ ዓለማየሁ በዚህ መጽሐፋቸው እስከ ጣሊያን ወረራ የነበረውን የባላባታዊ ስርዓት ገጽታና በውስጡ የነበረውን ተቃርኖ በፍቅር ታሪክ አዋስተው ያሳዩበት ነው ተብሏል። ከ10 ጊዜያት ያህል በላይ የታተመው ፍቅር እስከ መቃብር ይበልጥ በኢትዮጵያውያን ዘንድ ተወዳጅ የሆነው በወቅቱ ተዋናይ ወጋየሁ ንጋቱ ተተርኮ በኢትዮጵያ ሬዲዮ ከተላለፈ በኋላ ነበር። በደራሲ ሐዲስ አማካኝነት ለመጀመሪያ ጊዜ ለንባብ የበቃው ይህ የልብ ወለድ መጽሐፍ በደርግ ዘመነ መንግስት በኩራዝ አሳታሚ ድርጅት፣ በኢህአዴግ የስልጣን ዘመን ደግሞ በሜጋ አሳታሚ ድርጅት፣ ከቅርብ ዓመታት ወዲህ ደግሞ በማንኩሳ አሳታሚ ድርጅት ለገበያ ቀርበዋል ተብሏል። 60ኛ ዓመቱን ሊደፍን የተቃረበው ይህ መጽሐፍ በብሔራዊው የቴሌቪዥን ጣቢያ በተከታታይ ድራማነት ለተመልካቾች እንዲቀርብ መነገሩ በደራሲ ሐዲስ ዓለማየሁ ወራሾች በኩል ተቃውሞ ቀርቦበታል። ተቃውሟቸውንም በደብዳቤ ለተቋሙ ያሳወቁት አቶ ስዩምና ዶክተር ጽጌረዳ አበበ የተባሉት ወራሾች ናቸው። ወራሾቹም በህጋዊ ወኪሎቻቸው በኩል ባለፈው አርብ የካቲት 10 2015 ዓ.ም ለኢቢሲ በላኩት ደብዳቤ የፍቅር እስከ መቃብር መጽሐፍ የመብት ባለቤትነት ወደ ኮርፖሬሽኑ የተላለፈበት አግባብ የወራሾቹ ህጋዊ እውቅና የሌለው መሆኑን አሳውቋል ማለት ነው። ኢትዮጵያ ኢንሳይደር የተመለከተችው ይህ ደብዳቤ እንደሚያስረዳው ደራሲ ሐዲስ ዓለማየሁ በሕይወት በነበረበት ወቅት ፍቅር እስከ መቃብር መጽሐፍን በፊልምና ቲያትር መልክ ተሰርቶ ለገበያ እንዲቀርብ ስምምነት ፈጽሞ የነበረው ሜጋ ማስታወቂያ ኢንተርፕራይዝ ከተባለ ድርጅት ጋር ነው። ደራሲው ይህንን የ copyright ማስተላለፊያ ስምምነት ውል በ19 ግንቦት 1995 ዓመተ ምህረት ከተፈራረሙ ከ5 ወራት በኋላ ህይወታቸው አልፏል ማለት ነው። ደራሲው ይህንን ስምምነት ከሜጋ ማስታወቂያ ኢንተርፕራይዝ ጋር ተዋውለው የነበረ ቢሆንም ድርጅቱ ከዓመታት በኋላ ከስሞ በመዘጋቱ በመጽሐፉ ላይ የባለቤትነት መብት ያላቸው ወራሾቻቸው እንደሆኑ በመጥቀስ ለኢቢሲ ተቃውሞ መቅረቡን የአቶ ስዩም ሐዲስ ከህጋዊ ውክልና የሆኑት ወይዘሮ ማህሌት ኒጎስ ለኢትዮጵያ ኢንሳይደር ተናግረዋል። እርሳቸውም ይህንን ቢሉ ሜጋ ከስሮ ሲዘጋ ዋልታ ሚዲያና ኮሚኒኬሽን ኮርፖሬሽን የተሰኘው ድርጅት የመጽሐፉ የባለቤትነት መብት እንደገዛው በድርጅቱ በአመራርነት የሰሩ ግለሰብ ገልጸዋል። ሜጋ ብዙ ዕዳ የነበረበት ከዋልታ ስለነበር ዋልታ ጠቅልሎታል ያሉት እኚሁ የቀድሞ አመራር ሜጋ በመጽሐፉ ወይም መጽሐፉ እና በሌሎች ንብረቶች ላይ የነበሩት መብቶች ጭምር ወደ ዋልታ ሚዲያ እና ኮሚኒኬሽን ኮርፖሬሽን በዚሁ ጊዜ እንዳስተላለፈ ወይም እንደተላለፈ ለኢትዮጵያ ኢንሳይደር አብራርተዋል ማለት ነው። ይህንን ጉዳይ በወሬ ደረጃ በመስማታቸው ወይም መስማታቸውን የሚናገሩት ወይዘሮ ማህሌት ሆኖም ይህንን በተመለከተ ለወራሾች የቀረበ ሕጋዊ ማስረጃ እንደሌለ አስረድተዋል ማለት ነው። እኛ የምናውቀው ዋልታ እንዳልገዛውና መከነ፣ ተዘጋ እንደተባለ ነው የሚሉት የወራሾች ሕጋዊ ወኪል፣ በዚህም ምክንያት ደራሲ ሐዲስ ከሜጋ ድርጅት ጋር የፈጸሙት ስምምነት ወደ ሌላ አካል አልተላለፈም ባይ ናቸው። የደራሲው ወራሾች ለኢቢሲ ባስገቡት ደብዳቤ ላይ ስምምነቱ ወደ ኮርፖሬሽኑ መተላለፉ የደራሲውን ሕጋዊ ወራሾች መብት የሚጎዳ ተግባር እንደሆነ በማንነት በማንሳት ተቃውሟቸውን ገልጿል። የመጽሐፉ የባለቤትነት መብት ለኮርፖሬሽኑ የተላለፈው የሕጋዊ ወራሾች እውቅና በሌለበት እንዲሁም ፍቃድ ሳይኖር መሆኑንም ወቅሷል ማለት ነው። በዋልታ ሚዲያና ኮሚኒኬሽን ኮርፖሬሽን በአመራርነት ያገለገሉት ግለሰብ በበኩላቸው ኢቢሲ የመጽሐፉን የባለቤትነት መብት ለመግዛት ረዘም ላለ ጊዜ ድርድር ሲያደርግ መቆየቱን እንደሚያውቁ ተናግረዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ፍቅር እስከ መቃብርን ወደ ተከታታይ የቴሌቪዥን ድራማ በመቀየር ለተመልካቾች ለማቅረብ በዝግጅት ላይ መሆኑን ያስታወቀው ባለፈው ጥር ወር መጀመሪያ ላይ ነበር ተብሏል። ኮርፖሬሽኑ በዚህ ጊዜ ባሰራጨው መረጃ መጽሐፉን ወደ ተከታታይ ድራማ ለመቀየር ካወዳደራቸው ግለሰቦች ውስጥ የፊልም ባለሙያና ዳይሬክተር ሰውመሆን ይስማው መመረጡን አስታውቆ ነበር። ሰውመሆን አቦል በተሰኘው የዲኤስቲቪ የቴሌቪዥን ቻናል የሚተላለፈውን አደይ ተከታታይ የቴሌቪዥን ድራማ በራሱ የፊልም ፕሮዳክሽን ድርጅት አማካኝነት ለተመልካቾች በማቅረብ ላይ ይገኛል። በሲኒማቶግራፈርነት እና በዳይሬክተርነት በሰራቸው ፊልሞች በርካታ ሽልማቶችን ያገኘው ሰውመሆን ፍቅር እስከ መቃብርን በተከታታይ የቴሌቪዥን ድራማነት ለመስራት ዛሬ ማክሰኞ የካቲት 14 ቀን 2015 የስራ ውል ተፈራርሟል። በአራት ምዕራፎች ተከፋፍሎ በ48 ክፍሎች የሚቀርበው ለዚህ የቴሌቪዥን ድራማ ኢቢሲ 41.4 ሚሊዮን ብር ሰውመሆን ፊልም ፕሮዳክሽን ለመክፈል እንደተስማማ በዛሬው የፊርማ ስነስርዓት ላይ ተገልጿል ማለት ነው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዛሬ የተፈጸመውን ስምምነት በተመለከተ በማህበራዊ ድረገጹ ባወጣውና ኢቢሲ ፍቅር እስከ መቃብር መጽሐፍን ወደ ፊልም ወይም ድራማ ለመቀየር የሚያስችለውን የመብት ባለቤት እንደሆነ አስታውቋል። የኢቢሲ የዋና ስራ አስፈጻሚ ጽህፈት ቤት ኃላፊ አቶ ሞላልኝ መለሰ ኮርፖሬሽኑ የመጽሐፉን የባለቤትነት መብት ያገኘው ከዋልታ ሚዲያና ኮሚኒኬሽን ኮርፖሬሽን በግዢ መሆኑን ለኢትዮጵያ ኢንሳይደር ተናግሯል ማለት ነው። ሌላው መጽሐፉን ወደ ፊልም የመቀየር መብት ክቡር ዶክተር ሐዲስ ዓለማየሁ ለሜጋ ሸጧል። የሜጋ መብት ደግሞ በሕግ ለዋልታ ተላልፈዋል። ዋልታ የመብት ባለቤት ወይም right holder ስለመሆኑ ማረጋገጫ አምጥቶ ከዋልታ መብቱን በህጋዊ መንገድ ገዝተን ነው ወደ ስራ እየገባን ያለነው ሲሉ ኮርፖሬሽኑ ያለፈበትን ሂደት አብራርቷል ማለት ነው። የደራሲው ሐዲስ ወራሽ ህጋዊ ወኪል የሆኑት ወይዘሮ ማህሌት ከ20 ዓመታት ገደማ በፊት ከሜጋ ጋር በተፈጸመው ውል ላይ ድርሰቱን ወደ ፊልም የመቀየር ስራውን በደራሲው እውቅና የሚፈጸም እንደሚሆን መጠቀሱን በማንሳት ኢቢሲ ይህንን ለማድረግ ወይም አለማድረጉን ይገልጻሉ። ውሉን ቢገዙትም እንኳን በውሉ ላይ የደራሲውን መብት አለ፣ በማንኛውም መልኩ ፊልሙን ከደራሲው ውጪ ሲሰራ እንደሚያማክርና እንዲያሳውቅ የሚል አለ። ስራውን ሊጀምሩ ሲሉ ደራሲው ማወቅ አለበት የሚል አለው ሲሉ በውሉ ላይ ያለው ይህ ሀሳብ ለወራሾች የሚሰራ መሆኑን በማንሳት ይሞግታሉ ማለት ነው። ከዚህ በተጨማሪም ውሉ ከተፈጸመ በኋላ ላለፉት 20 ዓመታት ገደማ ወደ ፊልምነት ባለመቀየሩ ወራሾች በጊዜው በውል የተሰጠውን መብት የማንሳት ህጋዊ ድጋፍ እንዳላቸው ያስረዳሉ። ወይዘሮ ማህሌት ለዚህ መከራከሪያቸው በአስረጅነት የሚጠቀሱት በ1996 ዓ.ም. ባወጣው የቅጂና ተዛማጅ መብቶች ጥበቃ አዋጅ ላይ ኢኮኖሚያዊ መብቶች ስላለመጠቀም የተደነገገበት አንቀጽ አለ ነው የሚሉት። የአዋጁ ይህ አንቀጽ አንድ የኢኮኖሚያዊ መብት የተላለፈበት ወይም የብቸኝነት ፈቃድ ያገኘ ሰው የተሰጠውን መብት ሙሉ ለሙሉ ወይም በበቂ ሁኔታ ካልተጠቀመበት ፍቃዱን ሊሻር እንደሚችል ደንግጓል። መብቱን የሰጠው አካል ህጋዊ ጥቅም የተጎዳ በሚሆንበት ጊዜ የስራ አመንጪ የመብቱን መተላለፍ ወይም ፈቃዱን ሊሽር እንደሚችልም በዚሁ አዋጅ ላይ ሰፍሯል ነው የሚሉት። ሁለቱ የደራሲ ሐዲስ ዓለማየሁ ወራሾች ለኢቢሲ በጻፉት ደብዳቤ ላይ ግን የመብት መሻር ጉዳይ አልተጠቀሰም። ይልቁንም ተገቢውን ስምምነት በማድረግ ጉዳዩን በሰላማዊ መንገድ እንዲፈታ ቀነ ገደብ ያስቀመጠ ነው። ኮርፖሬሽኑ ለደብዳቤያቸው በ7 ቀናት ምላሽ እንዲሰጣቸው ያሳሰቡት ወራሾቹ፣ ሆኖም ተቋም ይህንን ሳያደርግ ወደ ስራ የሚገባ ከሆነ ጉዳዩን ወደ ፍትህ አካላት ለመውሰድ እንደሚገደዱ አስታውቋል። ተቋሙ ለሚደርስባቸው ጉዳት እና ወጪ ኪሳራን ጨምሮ ተጠያቂ እንደሚሆን አስጠንቅቀዋል ማለት ነው ወራሾቹ። በመጨረሻም ወራሾቹ ለኢቢሲ የላኩት ደብዳቤ ለኮርፖሬሽኑ የደረሰው ትላንት ሰኞ የካቲት 13 ቀን 2015 መሆኑን ለኢትዮጵያ ኢንሳይደር ያረጋገጡት የተቋሙ ዋና ስራ አስፈጻሚ ጽህፈት ቤት ኃላፊ፣ በጉዳዩ ላይ በኮርፖሬሽን አስተዳደር ደረጃ ግን ውይይት እንዳልተካሄደበት ተናግሯል። ከወራሾቹ ለተሰጠው ህጋዊ ማስጠንቀቂያ ምላሽ መስጠት የሚቻለው በአመራሮች ደረጃ ውይይት ከተደረገበት በኋላ እንደሚሆን ገልጿል ማለት ነው። መረጃውን ከኢትዮጵያ ኢንሳይደር ነው ያገኘሁት። ወደ ተከታዮቼ አመሰግናለሁ።